ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብሎ በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የ YouTube ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደወል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮችን ቶሎ ቶሎ ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችን እንዲሁም በቀልብ ዶክተር ታክመው የዳኑ የእህትና የወንድም ወንድሞቻችን ታሪክ ይቀርባሉ። በድጋሚ እንኳን ወደ ቀልብ ዶክተር የ YouTube ቻናል በሰላም መጡ። Subscribe ማድረግዎንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወዳቀረብኩላችሁ የወንድማችን ታሪክ እገባለሁኝ። ተከታተሉኝ። በማምነው ጓደኛዬ ሚስቴን ተነጥቄያለሁ። ክፍል 2። እኔ ውስጤ የሚንደነግጥባት አንዲትም ሴት አጣሁኝ። ሁሉንም ነገ ዛሬ እያልኩኝ ሸኘሁኝ። የራሴ የምለው ጓደኛዬ የምለው ሰው ነው የፈለግኩት። በዚህ መሃል ይሄ ልጅ ለምንድን ነው የማያገባው ተብዬም ታምቻለሁኝ። ይሄ ሁሉ በአመት ጊዜ ውስጥ የሆነ ነው። መኖራችንን የማያውቁ ዘመዶቻችን ዱንያ ስትመጣ ልጆቻቸውን መጀባት ጀምረዋል። በዚህ መሃል እኔ ለሆነ ንግድ ቻይና መሄድ ነበረብኝና ቻይና አመራሁኝ። እዛ ቢያንስ ለ3 ወር ተቀምጬ ሀገር መምጣት እስኪያስጠላኝ ድረስ ሆነ። እናቴ በስልክ አላስቆም አላስቀምጥ አለችኝ። ተገኝታልሃለችና ተባልኩ። እኔ ነኝ በዛ ጊዜ ያላገባሁት። የሀብታቸውን እንጥፍጣፊ በእኔ ላይ ማሳየት ፈልገው ነው። እሺ አልኩ። ከተሰጡኝ ስድስት ሴቶች ውስጥ አንዲቷ ላይ ቀልብ ያረፈ። ውስጤ በጣም ደስ አለው። እቺን አልኩኝ። ማንም አላመነኝም። ቀን ተቆርጦልኝ ልጅቱን አየኋት። አኽላቋን፣ ሁሉንም ነገሯን ወደድኩኝ። ጓጓሁም እንዳገባት ተመኘሁ። የኔ መሆኗን አውቄ ግን ጎመጀው። ቀኑ ተቆርጦ ድል ባለ ሰርግ ተጋባን። አልሐምዱሊላህ አልሐምዱሊላህ ብዬ ኦፍ አልኩ። እኔም ያን የመጀመሪያ ፊጥራዬን አካሄድኩኝ። ከልጅት ጋር በስምምነት መኖር ላይ ነን። በጣም ስለወደድኳት ነው መሰለኝ በጣም ከሷ ስር አልጠፋ አልኩ። በቃ ምን ልበላችሁ፣ እሷን እንደ አሻንጉሊት በሄድኩበት መውሰድ ነው። በእሷ ምክንያት ከሁሉም ራኩ። እርሷ ደግሞ ብዙዎችን ወንድሞችን እህቶችን አትወዳቸውም። ለእናቴም ጥሩ አመለካከት የላቸውም። ሁሌም እንዲህ ሊያደርጉ አስበው ነው እንዲህ ነው ትለኛለች። እኔም በሱ በጣም ውስጤ ስለሚነካ ነው መሰል እናቴና ወንድሞቼ የማያውቁኝን ሰው ነው የሆንኩባቸው። በስብስባችን ላይ መረበሽ ሚስቴ ካልተሳተፈች ማለት ጀመርኩላችሁ። ታላቄ በጣም አዘነብኝ። አደለም ሚስቶችን ልጆቻችንን አናሳትፍም አለኝ። እኔ እምቢ አልኩ። ምን ነክቶኝ እንደሆነ አላውቅም። በቃ በዚህና በሌሎች ጥቃቅን ምክንያቶች ከቤተሰብ ርቄ ከሚስቴ ቤተሰብ ጋር መሆንን መረጥኩ። በጣም ይወዱኛል፣ ያቀርቡኛል፣ ያከብሩኛልም። በዛ ወቅት ወንድሞች የሚሰጡኝን ክብርና እነርሱ የሚሰጡኝ ክብር ማነጻጸር እንኳ አልችልም ነበር። ከዛም ባለፈ ደግሞ የራሴ ጓደኞች አሉኝ፣ ብሎም የማቀርባቸውና የማላቀርባቸው አሉ። እንዲህ ህይወት እውነት መስላ ብልጭልጭ ሆና ቀጠለች። በዛን ወቅት ላይ ስራ አልሰራም እንኳ ብል በወር 70,000 ብር አካውንት ውስጥ ይገባልኛል። ታላቅ ወንድሜ ድርሻችሁ ነው ብሎ የሚያከፋፈለን የትርፍ ድርሻ አለን። ብዙ ሰው አይረዳውም። እኔ በቃ ዱንያ ለኔ እንዳደላች ተደስቼ ለሚስቴ የማይነጥፍ ፍቅር ሰጥቼ ነው እየኖርኩ ያለሁት። በዚህ መሃል ባለቤቴ ለጓደኞቼ ልዩ ፍቅር አላት። ያው በሱሱም በኩል መጥፎ ቀረቤታ አለኝና ሱስም ላይ አልቻልም። በቀን ውስጥ ብዙ ብር ለጫት አወጣለሁ። ሚስቴ ከጎኔ ናት። ጓደኞችም ሲመጡ አትነሳም። ጓደኞችም እንደ እኔ የጠገቡ ባለሀብቶች ናቸው። ኡስታዝ፣ አንዳንዴ የሚያስጠረጥሩ ነገሮችን እያየሁ እንኳ አምናት ነበር። ቁጭ ብለን እየቃምን እየተጫወትን ዱዓ እያደረግን እያለ በመሃል በነገሮች ተዋክቤ መልሼ ትኩረት ሳደርግ ሚስቴና ጓደኞቼ በአይናቸው ሲጠቃቀሱ ወይም የሆነ ሲፋጠጡ አያለሁ። በዚህ መሃል ካየኋቸው ስቀው የሆነ ነገር እንደተፈጠረ ያወራሉ። በዛው አልፋለሁኝ። ከዛ ውጭ ሌላ ነገር አላይም። በዚህ መሃል ገና በወጣትነቴ አንዳንድ የሚያስጨንቁ ምሽቶችን አሳልፋለሁ። ውስጤ ይፈራል፣ ይጨንቀኛል፣ ጩህ ጩህ ይለኛል። ክፍል 3ን በሚቀጥለው ፕሮግራም ያቀርብላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።